እኔ የሴቶች ደጋፊ ነኝ። ምንም አይነት ወንድ አያስፈልገኝም ካለች መብቷ ነው። Single mom ኦች ባለትዳር ሴቶችን ጫና አያድርጉባቸው። Single mom ኦች እኔ አንዳንድ ጊዜ ቲክቶክ ላይ ራሱ ባይኖሩ ጥሩ ነው። ማለት የሚመጥናቸው ቦታ አይደለም። ወንድ ልጅን በፍቅር ካልሆነ በገንዘብ አስረህ ልትይዘው አትችልም። ለመከበር ግን ወንዱ ግድ ባል መሆን አለበት፣ መስራት አለበት። ሸህ ነው ኡስታዝ ነው የሚባል አይነት ስም ካለህ ሁሉም ሰው ነው የሚያምንህ። ገንዘብ ሁላ ኖረልኝ ብለው ሁላ የሚሰጡ ናቸው። ከወንድምህ በላይ፣ ከእናትህ በላይ፣ ከአባትህ በላይ ማንን ታምናለህ? እዚህ ቢመጡ የህዝቡን ክፋት ያዩታል። ደግ እንዳለ ሁሉ መጥፎውንም ያዩታል። አንዳንድ ጊዜ የማንባለውን ነገር እንፈልጋለን። ይሄ ነፃነት የሚሰጣት ባል እኮ በሚስቱ በሚቀና ባል ትቀናለች። ቲክቶክ ላይ ለምን like አረካት ተብሎ እኮ ነው አሁን ትዳር እየፈረሰ ያለ። እስኪ ባሌን check አርጊልኝ ብላ ስልኳን ለጓደኛ ሰጥታ ባሏን ምን ይወዳል ምን ይጠላል እያለች በሱ ደካማ ጎን ባሏን ታስጀንጅንና ከዛ የሆነ ቀን ተሳስቶ የፎቶ ልኮ ምናምን እንትን ካለ አገኘሁህ ብላ ትመጣለች። እንዲህ አይነት ነገር እኔ ትዳር ውስጥ እቃቃ ነው እንዴ? ትዳር አይደለም። እኔ ባሌ እንዲያገባብኝ አልወድም ማለት መብቴ ነው። የሚከለክለኝ ሰው የለም። ሸሪያውም አይከለክለኝም። ስለሆነ ያው ባይነሳ በዚህ ጉዳይ ላይ ደስ ይለኛል። ያው ባሌ ስለሚያየው።
በጣም ደስ የሚል ቆይታ ነው እየሰጠሽ ነው ያለሽ በደንብ። እውነት ለመናገር በጣም እናመሰግናለን።
በጣም አመሰግናለሁ።
Single mom ኦች እየበዙ ነው እና single mom ደግሞ የሆነ ማምለጫ ጎራ ነገር እየሆነ ነው፣ የሆነ ሰዎች እየሄዱ የሚደበቁበት። እስኪ ስለ single mom ነት የምታውቂውን ነገር ንገሪኝ እስኪ።
በመጀመሪያው single mom ሰው በብዙ አይነት መንገድ single mom ሊሆን ይችላል። ተገዳ ተደፍራም ወልዳ single mom ልትሆን ትችላለች። አግብታ ፈታም single mom ልትሆን ትችላለች። ባሏ ሞቶባት single mom ልትሆን ትችላለች። ቲክቶክ ላይ ያለው ለየት የሚያደርገው single mom ነትን እንደ ትልቅ ነገር normally ትዳር ያለውን ሰው ማጣጣል፣ ባልሽ ካልተመቸሽ ፍቺው፣ እንደዚህ የሚያደርግሽ ከሆነ በቃ አለ አይደለ የትዳርን እንትን ለማጥፋት የተቀመጡ ነው የሚመስሉኝ። ማለት ገብቼ ራሱ ትንሽ ደቂቃ መስማት አልችልም፣ የሚያናድድ ነገር ስለሚናገሩ ማለት ነው። Single mom መሆን big deal በቃ ትልቅ ነገር አድርገው እንዲያስቡና የሆነ ትዳር ያላቸው ሰዎች በትዳራቸው ደስተኛ እንዳይሆኑ እንደው የሆነ ስህተቷን ነው የሚፈልጉት እንትን እንድትለው ማለት ነው። እንደዚህ ቦታ ልሄድ ብዬ ባሌ ከልክሎኝ፣ ለምን ይከለክልሻል እንዴ? ነፃነትሽንማ መጋፋት የለበትም እንዴ፣ ካልሆነ ይቀራላ። እንደዚህ አይነት ነገር ነው የሚያወሩት ማለት ነው። ይሄ እኮ ለአንቺ ቦታ የለውም ማለት ነው። አንቺን እንትን አይልሽም ማለት ነው። እንዴ ትዳር እንደዚህ ነው እንደሚያዘው? Single mom ኦች እኔ አንዳንድ ጊዜ ቲክቶክ ላይ ራሱ ባይኖሩ ጥሩ ነው። ማለት የሚመጥናቸው ቦታ አይደለም። Normally ማውራት ያለባቸው ስለ ራሳቸው ህይወት ነው። ያገባውን ሰው ጫና ማሳደር ሳይሆን ስለ ራሳቸው ስላሉበት ደስታ ማውራት ይችላሉ። በቃ ጥሩ እየኖርን ነው። የሆነ ትዳር እኮ ቢያገኙ ይጠላሉ፣ ግን እኔ እንጃ የሚጠሉ እኮ አይመስለኝም።
እና ደግሞ አሁን single mom ኦች እንኳን ግን ደግሞ ፌሚኒዝም ደግሞ የሚባሉ አሉ፣ እንደዚሁ መልክ የሌላቸው ናቸው ይላቸዋል። እኔ እንኳን ብዙ እንትን አላውቅም እና መልክ የሌላቸው ፌሚኒስት ይሆናሉ መስለኝ።
ፌሚኒስት አላማው ምንድን ነው?
ፌሚኒስት ማለት ያው ያለ ወንድ ብቻችንን ብቁ ነን ምናምን አይነት የሚሉት እኔ ብዙ ራሱ
ተፈጥሮን ጭምር ነው የሚጋፉት ማለት ነው። ለምን አላህ ሲፈጥር ወንድና ሴት አድርጎ ነው የፈጠረው። ያ ማለት በሁለቱ መካከል የሆነ ነገር አለ ማለት ነው አይደለ? እና እኔ ብቻዬን ብቁ ነኝ የሚለው አቋም የፈጣሪንም ቃል ይቃወማል ብዬ ነው የማስበው። እኛ ብቻችንን ብቁ ልንሆን እንችላለን፣ ግን አንድ ላይ ስትሆን ደግሞ ይብለጥ ብዙ ነገር የተሻለ ይሆናል። ብዙ ገባህ? አንድ ላይ ስትሆን ለሁለት ነው ሀሳብህም የሚከፈለው። ብቻህን የምትቋቋመውን ጫና ለሚካፈልህ ሰው ታገኝበታለህ፣ ትወልዳለህ፣ ቤተሰብ ይኖርሃል፣ የኔ የምትልለት የምትኖረው ሰው ይኖርሃል። ስለሆነ የሰው ልጅ ብቻውን ሊሆን ተፈጥሯል የሚል አቋም ካላቸው ይሄ ከፈጣሪም ጭምር ይጋጩበታል።
አሁን መደበቂያ እያደረጉት ነው። ለምሳሌ አሁን ወደ ጎራ ተለይቶ ወደዚህ እና ወደዚህ በቃ እዛ ጋር ካልተመቻችሁ ወደዚህ የሚባልም አይነት ጥሪ አለ። በ relationship ደግሞ እንደዚህ እንዳንቺ የሚያምኑትንም ደግሞ block የሚያደርጉበት እና just against ኡን የሚናገሩበት ነገር አለ። መልዕክት አለሽ ለእነሱ? ምክር አለሽ?
Normally እሷ ብቻቸውን መሆን ከፈለጉ አለማግባትም ምንም አለማለት ከፈለጉ የራሷ አቋም ነው፣ የራሷ ፍላጎት ነው። ነገር ግን በሰው ህይወት ደግሞ ገብተህ ሲሆን ይሄ ትልቅ ስህተት እየሰሩ ነው። እንደ ራስህ እንደ ግለሰብ ምንም አይነት ወንድ አያስፈልገኝም ካለች መብቷ ነው። እንግዲህ ምን ታደርጋታለህ?
አያስፈልገንም ስትል ነው ችግሩ።
አያስፈልገንም ብላ ሌላውንም ሰው ግን ጫና ሌላው ሰው ጋር ካደረገች እነዚህም ማስወገድ ነው፣ አያስፈልጉም እነሱ ራሳቸው።
ስለዚህ single mom ነትን artificially የሚፈጥሩትን ሰዎች መልእክትሽ ምንድን ነው?
Single mom ኦች ብትችሉ አግቡ።
በድጋሚ።
ትዳር በጣም ደስ የሚል ህይወት ነው። ትዳር ለልጆቻቸውም መልካም አባት፣ መልካም ሚስት። የወንድ single dad አለ። Single dad ኦች ሆነው ወይም ደግሞ እነሱ ጋር ይጣሉ። Single dad ኦች ጋር single mom single dad ነው የሚመጥነው። Single mom ኦች ባለትዳር ሴቶችን ጫና አያድርጉባቸው። በቃ እነሱ የራሳቸውን ህይወት እየኖሩ ነው የሚኖሩላቸው፣ ልጆች አላቸው፣ የሚኖሩለት ቤት አለ። ያንን የችግራቸውን እንደምንም ተወጥተው የሚኖሩበትን ነገር ይፍጠሩ። ግን ያው normal single dad ኦች ካሉ እነሱ ጋር ቢፋጩ ይመጥኗቸዋል ብዬ አስባለሁ።
እሺ፣ በቅርብ ወደ ትዳር ለሚገቡ ወይም ደግሞ ትዳር ለሚያስቡ ሰዎች ምን ምክር አለሽ?
በቅርቡ ወደ ትዳር መግባት ለሚያስቡ ሰዎች ያው ይሄ ውጭ ላይ ያለውን ነገር አትስሙ፣ አይምሯችሁን ዝግጁ አድርጉ ለምንም ነገር። በቃ ትዳር ሲባል ቅድሚያው የአይምሮ ዝግጅት ነው። እናት ለመሆን፣ ሚስት ለመሆን፣ ባልህን ታዛዥ ለመሆን፣ ገባህ? ቅድም እንዳልከው ይሄንን ልብስ አትልበሽ ሲላት በቃ እሱ ካልወደደው ይቅር፣ እሱን ደስ የሚለውን ነገር አደርጋለሁ ለመባል፣ በቃ ታዛዥ ለመሆን ማሰብ። እኔ አሁን እዚህ ጋር ብዙ ጊዜ አሁን እንደዚህ አይነት ነገሮች ስታወራቸው ለሰዎች ታዛዥ ሆንሽ ምን ምን ስትል ባርነት የሚመስለው ሰው አለ። ያ አይደለም። እኔን ነው ማስተካከል ያለብኝ። መልካምን ነገር ለማግኘት እኔን ነው ማስተካከል ያለብኝ። ገና ቤት ውስጥ ሁኜ ባሌ እንዲህ ማድረግ አለበት፣ እንዲህ ማድረግ አለበት፣ እንዲህ ማድረግ አለበት ብዬ ማውራት ቀላል ነው። እንደዛ አይደለም። መጀመሪያ እኔን ነው ማረም ያለብኝ፣ ማስተካከል ያለብኝ። እሷ መልካም ሚስት ለመሆን፣ የባሏን ትዕዛዝ አክባሪ ለመሆን፣ ባሏን አክባሪ ለመሆን አይምሮዋን አዘጋጅታ ከገባች ባሏን ደግሞ አላህ ያስተካክልላታል። በምንም አይነት መንገድ እሷ መልካም ሚስት ከሆነች መልካም ባል ይሆንላታል ኢንሻአላህ። በዱዓም በእሷም ትህትና በብዙ ነገር ባሏ ይስተካከላል። ስለሆነ ቅድሚያ ከሱ የምንጠብቀውን ነገር ትተን ከኛ የሚጠበቅብንን ነገር እናስተካክል ነው የምለው።
Selfish ነት ትዳር ውስጥ በየትኛው ጾታ ይታያል?
ግዴለሽነት።
Selfish ነት፣ ራስ ወዳድነት እና ግዴለሽነትን ጨምሪ ውስጥ።
እኔ የሴቶች ደጋፊ ነኝ በብዙ መንገድ። ለምንድን ነው ሴቶች በቃ ትዳር ሲይዙ ብዙ ኃላፊነትን በራሳቸው ስር አድርገው ነው የሚኖሩት። በቃ በብዙ አይነት መንገድ ማለት ነው። ሲወልዱም እናትነታቸውን በደንብ ነው የሚወጡት። ሲኖሩም ደግሞ ማድረግ ያለባቸውን አድርገው ነው የሚኖሩት። ገባ? አሁን እኮ ብዙ ወንዶች ቅድም አንስተዋል እኮ፣ የማይሆን ልብስ ለብሳ ትጠብቀኛለች አለ። ግን ያን የማይሆን ልብስ የለበሰችው ወዳ ቤት ሁሉ ነገር ተመቻችቶላት ከሆነ ስህተት ሊሆን ይችላል። ነገር ግን የእሱን ፍላጎት ለመሙላት፣ ምግብ ለመስራት፣ ልጆቿን ለማሳደግ፣ ቤት ለማጽዳት ብላ ከሆነ እንደዛ የሆነችው ራስ ወዳዱን አይደለም። አየኸው፣ ለሌላ ሰው እየኖረች ነው። ስለሆነ እዛ ላይ ያንን ነገር ጫና የሚያደርገው ሰው selfish ነው። ስለሆነ የወንዱ ስህተት ነው። አንተ ሚስትህን በምንም አይነት መንገድ ለማስተካከል ከፈለክ ከአንተ የሚጠበቅብህን ነገር መወጣት አለብህ። አቅም ካለው ሚስቱን የምታግዘው ሴት ይቀጥርላታል።
ሁለተኛ ሚስት ማለት ነው?
አይ አላልኩም፣ አጋዥ ነው ያልኩት። ሁለተኛ ሚስት ልታነቃቀኝ ነው።
ልጠይቅሽ ስለዛ ነው። ምንድን ነው ያንቺ አመለካከት?
አትጠይቀኝ።
እሺ።
እንዴ!
ርዕሱንም ደስ አይልም?
አይ normally ይሄ ከሸሪዓ ነው፣ ገባ። ግን በግላችን የራሳችን ደግሞ የተከለከልነው ነገር የለም። ሸሪዓውን መቃወም እንጂ የማንችለው እኔ ባሌ እንዲያገባብኝ አልወድም ማለት መብቴ ነው። የሚከለክለኝ ሰው የለም። ሸሪዓውም አይከለክለኝም። ስለሆነ ያው ባይነሳ በዚህ ጉዳይ ላይ ደስ ይለኛል። ያው ባሌ ስለሚያየው።
በቋፍ ላይ ያሉ ትዳሮች አሉ፣ ወይም ደግሞ ዝም ብሎ የሆነ ሞገድ ንፋስ እንኳን የማይፈልጉ፣ ፈረስን ፈረስን የሚሉ፣ ለነዛ ትዳሮች ምን አይነት፣ አንቺ አሁን የ15 ዓመት የትዳር ልምድ እንዳለው አንድ ረጅም ጊዜ የትዳር expert ልበልሽ፣ ምን ምክር አለሽ?
ያው ገባህ፣ መጀመሪያ ትዳሩን እያወዛወዘው ያለውን ነገር ማወቅ ያስፈልጋል።
ንፋሱን
ንፋሱን ማወቅ ያስፈልጋል። አዎ፣ ለምንድን ነው በተራ ነገር ስልክ ማታ ማታ ስደውልለት ስልክ ይዘጋብኛል፣ ስልክ አያነሳብኝም። ተራ ጸቦች ትዳሬን ሊያፈርሰው ቋፍ ያደረሱ ሰዎች አሉ። የነዛ ትልቅ ስህተት ነው። ባሏ በጣም በብዙ መንገድ እየጨቆናት በጣም ከባድ ህይወት እያሳለፈች ደግሞ ትዳሯን ጠብቃ ቋፍ ላይ ያለ ሰው ሊኖር ይችላል። አየሁ የነዛ አማክረህ የምትፈታው ጉዳይ ነው። ተማክሮ የሚፈታ ጉዳይ እንጂ እንደዚህ የምትወስንበት ነገር አይደለም። ከባድ ህይወት የሚያሳልፉ እህቶች አሉ። አላህ ያግራላቸው፣ አላህ ያስተካክልላቸው። ዱዓ ያድርጉ። እኔ አንድን ነገር ከመወሰንህ በፊት ዱዓን የመሰለ ነገር የለም። በቃ ሶብር በራሱ ይከፍላል። የሶብር ፍሬው ጣፋጭ ነው። ግን በሶብር ውስጥ ደግሞ ራስህን የሚያሳጣህ ነገር ካለ፣ አላህም አንዳንድ ጊዜ መግታት ያለ ፍች እኮ የተፈቀደበት ምክንያት የማያኗኑር አይነት ሁኔታ ውስጥ ከሆንክ ቢጠላም ተፈቅዷል። ግን ብዙ ጊዜ አሁን ላይ የሚፋቱበት መንገድ ብታየው በጣም በተራ እንዴ ፌስቡክ ላይ የድሮ ፍቅረኛህን እንዴት friend አረካት፣ ቲክቶክ ላይ ለምን like አረካት ተብሎ እኮ ነው አሁን ትዳር እየፈረሰ ያለው። የሚሰበው ሚስት ባሏ ተከታትላ like ያደረገውን እንትናን like አርጋት ወደድካት አይደል ብላ ጸብ ታነሳለች። እንደዚህ እንደዚህ አይነት ነገሮች እኔ አንዳንድ ጊዜ አለመብሰል ነው በቃ። ይሄ ትዳር ውስጥ የሚያጣላ አይደለም። ሆን ብለው የባላቸውን ስልክ ፈትሸው የሚበሳጩ ሰዎች አሉ። እኔ ባሌን ስልኩን ስነካበት ካልወደደ አልነካም የባሌን ስልክ። ግን ደግሞ እኔ መልካም ሚስት ለመሆን እጥራለሁኝ፣ እጄ ላይ ይጥለዋል አንድ ቀን አላህ። ይሄንን ነው የማስበው። የዛን ቀን ግን ያው የማይመለስ ነገር ይኖራል ብዬ ነው የማስበው እኔ በራሴ እንጂ እኔ ተከታትዬው የእሱን ስህተት መፈለግ አልፈልግም።
Fault finder መሆን።
በቃ አሁን በጓደኛቸው ያስፈትኑታል ባላቸውን። እስኪ ባሌን check አርጊልኝ ብላ ስልኳን ለጓደኛ ሰጥታ ባሏን ምን ይወዳል ምን ይጠላል እያለች በሱ ደካማ ጎን ባሏን ታስጀንጅንና ከዛ የሆነ ቀን ተሳስቶ የፎቶ ልኮ ምናምን እንትን ካለ አገኘሁህ ብላ ትመጣለች። እንዲህ አይነት ነገር እኔ ትዳር ውስጥ እቃቃ ነው እንዴ? ትዳር አይደለም። እነዚህ አይነት ነገር የሚያደርጉ ሰዎች ይሄ በቃ ገና ናቸው፣ ስለ ትዳር አልገባቸውም። ገባ እና የሚፈርሱበት መንገድ ነው ከባዱ። በቀላል መንገድ ትዳራቸውን ለሚያፈርሱ ሰዎች ታገሱ። ትዳር እንደዚህ አይደለም። Normally ሰው እናትና አባቱን ቤት ሆኖ ይጣላል፣ እህትና ወንድም ይጣላል፣ እማይሆን ጸብ ውስጥ ሁሉ ይገባል። ትዳር ላይ ሲሆን ባሏን መታገስ አትችልም። ለምን እንዲህ ተደረግኩ እንደ ራስ family ቤት ውስጥ እንዳለው ሰው በቃ ያንን ነገር ይፈጠራል፣ ነገሮች ይስተካከላሉ። ገባ ተነጋግረህ ትፈተዋለህ። ከባድ ችግር አሁን ባል ሱሰኛ ሆኖ የሚደበድባት ሆኖ ለልጆቿም ለእሷም ስጋት ይፈጥርብኛል ካለች ግን ያው እነዛን ቶሎ መቋጨት ይሻላል ሙታም ከምንጸጸት። እንደዛ ነው የማስበው።
በጣም ጥሩ። ረምሊ አረብ ሀገር ካሉ ሴቶች ጋር የተለየ ትስስር አላት ይባላል። እስኪ አረብ ሀገር ስላሉ እህቶችሽ ዘርዘር ያለ ነገር እስኪ ንገሪኝና ከዛ specific አንድ ሁለት ሶስት ነገሮች አሉ እመጣባቸዋለሁ።
አረብ ሀገር ያሉ እህቶችን በጣም ነው የምወዳቸው ከምነግርህ በላይ ማለት ነው። አንድ እስከ ዛሬም ድረስ የሚያበረታቱኝ እነሱ ናቸው። አብሽር የሚሉኝ፣ ቻናሌን ለሰው share እያረጉ ምን እያረጉ በቃ እኔ እንድቆም ያደረጉኝ እነሱ ናቸው። ስለሆነ በጣም ነው የምወዳቸው። ከዛም ውጭ ደግሞ ችግራቸውን እጋራቸዋለሁኝ። በውስጥ ደውለው ያላቸውን ነገር ያማክሩኛል። የከፋቸው ያለቅሳሉ፣ አዳምጣቸዋለሁ። ቢደክመኝ እንቅልፍ ቢመጣ ራሱ አዳምጣቸዋለሁ። በዛ ላይ ደግሞ ይሄ አገሩ ነው መሰለኝ አላውቅም፣ ወደ አረብ ሀገር ስትሄድ ሁሉንም ሰው ንጹህ አድርገህ የምታስብ ነው የምትሆነው። ድሮ የሚያውቁትን ሰው ሲያገኙ ምንም ነገር ላኩልኝ ቢላቸው ምናምን በቃ ይሄ የዋህ ይሆናሉ። አላውቅም፣ ውሃው ነው መሰለኝ በጣም እንደዛ አይነት ባህሪ ያላቸው እና በዛ በዛ በጣም ስለሚያሳዝኑኝ ምንጊዜም ከጎናቸው ለመሆን ነው ፍላጎቴ። እነሱም ደግሞ በቻሉት ለእኔንም ያግዙኛል በብዙ ነገር እና እወዳቸዋለሁ።
ለእነሱ ብለሽ ተጨንቀሽ ብዙ ነገሮችን ትሰሪያለሽ። እነሱን ለማዝናናት ጥያቄም እንደሚጠይቁሽ ከዚህ በፊትም አንድ ጊዜ አውርተን ነበር። ረጅም ሰዓት ታዳምጫቸዋለሽ። ረጅም ሰዓት ችግሮቻቸውን ተቀብለሽ አብረሽ እስከ ማልቀስ ድረስ፣ አብረሽ የእነሱን ችግር እስከ መታመም ድረስ። ወደዚህ ነገር ምን አመጣሽ? ከቤተሰብሽ የሄደ ሰው አለ አረብ ሀገር? Or ስሜቱን እዚህ ሆነሽ ነው feel የምታደርጊው አንቺ?
እኔ ብዙ ጊዜ ስለማወራቸው ስለምቀርባቸው ነው። እኛ ቤት ውስጥ በአክስትም በምንም ውጭ የሄደ ሰው የለም። እዚህ እህቶችም ወንድሞችም እኔም ያው ብቻ ሄደን አናውቅም። ነገር ግን እነሱን ሚዲያ ላይ ከ5 ዓመት በላይ ነው የማውቃቸው። ከ6 ዓመት በላይ በደንብ ያወሩኛል። በውስጥ የተከዱትንም ወደው ያጡትንም ቤተሰብ እንትን ያላቸውንም የሁሉንም እና ያ ነገር ውስጥ ገብቷል እና የእነሱን ህመም በደንብ ነው የምረዳቸው። ኦንላይን ስራ ሰራለሁ፣ የቤት እቃ ምናምን ገዝቼ ለሰው አደርሳለሁ። ለሰው ስጦታ ስጭልን፣ surprise አድርጊልን ብለው በቃ እነሱ የዋህ ሆነው ብዙ ነገር አድርጊ ይሉኛል። እኔ ደግሞ ላደርግ የሄድኩበት ቦታ ደግሞ የማይሆን ነገር ያለው እነሱ የማያዩትን እኔ የማየው ነገር አለ። እነሱ በንጹህ ፍቅር በንጹህ ልብ ያደረጉትን ነገር እኔ ለምሳሌ ሶስት ሴቶች ስልክ ለሆነ ሰው ስጦታ እንድሰጥላቸው ላኩኝ፣ ማለት እንትን አዘዙ በተለያየ ቀን። የሶስቱን የሚወሰደው አንድ ሰው ነው።
ያአላህ።
አላቅም። ሶስቱም ያው አንዷ ወንድሜ አንዷ እንደዚህ ምናምን ያሉኝ፣ ግን normally አይደለም፣ አበባ አድርጌ ምናምን ምናምን ነው የሰጠሁት።
እስኪ ይህንን ነገር በደንብ አድርገሽ አብራሪልኝ።
እና
እኔ የምልሽ አሁን የአረብ ሀገር ሴት ገንዘብ በቀላሉ ይገኛል ወይም ደግሞ የአረብ ሀገር ሴቶችን ገንዘብ ለመብላት ጥፍሩን ስሎ የተቀመጡ ወንዶች አሉ?
አሉ፣ በደንብ በደንብ።
እስኪ ይህን ጉዳይ ሰፋ አድርገሽ ዘርዝሪ። ምክንያቱም አሁን የእኛም ተከታታዮቻችን አብዛኞቹ አረብ ሀገር ያሉ ናቸው እና ለእነሱ እስኪ የምትሰጪው ትምህርት ምንድን ነው? በዚህ ነገር እንዲነቁበት or እንዲያውቁት ግንዛቤ ከመፍጠር ለምሳሌ አሁን ያወራሽኝን ታሪክ እስኪ ዝርዝር አድርገሽ ንገሪያቸው ከእንደገና።
ምን እንደው ታውቃለህ፣ አንድ ውጭ ሲሆኑ የሚያወራቸው ሰው የለም፣ ብቸኝነቱ አለ እና ማንኛውም ሰው ሲያወራቸው ያ ሰው ለነሱ ቀዳሚ ቦታ የሚሰጠው ሰው ነው፣ ይወደኛል ብለው ነው የሚያስቡት። እዚህ ያለውን እውነታ አያውቁም። አሁን እስኪ አንተ በራስህ እሰበው፣ አንድ ወንድ እምቢ ብሎ የአረብ ሀገር ሴቶችን ለማግባት የሚፈልግ ሰው አለ። እዚህ ሴት የለም። ያላያትን ሴት ነው የሚፈልገው። ያላያትን ቋሚ እዚህ ብዙ ሴቶች አሉ። ያውም ማለት ከምነግርህ በላይ በጣም እንግዲህ ዓይንህን ይፈዛል አይደል? እንደዛ አይነት ሴት እያለ normally ሆን ብሎ አታካ ትኩረት አድርጎ የአረብ ሀገር ሴቶችን የሚያድኑ ሰዎች አሉ። ኒካህ ያደርጋሉ። በርቀት አልተገናኙም እኮ።
እዛው እያለች
እዛው እያለች እዚህ እያለ ኒካህ ያደርጋሉ። ካደረጉ በኋላ ገንዘብ ማስላክ ይጀምራሉ። ሴቶቹን ገንዘብ ያስልካሉ። ቤት ልስራ፣ እንዲህ ልበል፣ እንዲህ ልበል እያሉ ማለት ነው። የሌለ ቤት የጨረሱ ሰዎች አውቃለሁኝ። የሌለ ቤት መሬቱ አልተገዛም። ከመሬቱ ጀምሮ ቤቱ እስከ finishing ድረስ ልኮላታል ልጁ የጓደኛውን ቤት፣ መሬቱ ራሱ የለም። በኋላ ስትመጣ ግን አብዳ ነው የተመለሰችው። ይሄ አሁን በቃ ሰው deep ከማመናቸው የተነሳ የሚያደርጉት ማለት ነው።
ይሄ እኮ የአንድ ሴት ብቻ አንድ ብቻ ታሪክ አይደለም። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ 10፣ 20፣ 100።
በጣም የብዙ ሰዎች፣ በጣም የብዙ ሰዎች።
ችግሩን በደንብ ነክሰሽዋል።
አዎ፣ ቤተሰብ ጋር ስትመጣ ደግሞ አንዳንድ ጊዜ አረብ ሀገር ያሉ እህቶች ለራሳቸው አይኖሩም።
እስከ መፍትሄው ድረስ ሄደሽ ትነግሪናለሽ። እሺ።
የሚኖሩት ለቤተሰብ ነው የሚኖሩት። ቤተሰብ ድሮ ገበሬ የነበረ አባት አለ የሚያርስ፣ ምንም አይነት ችግር የሌለው፣ ልጆቹን የሚያስተምር ጠንካራ አባት ያላት ገጠር ውጭ ትሄዳለች። ውጭ ሂዳ እሷ መላክ ስትጀምር ግብርና ያቆማል። መሬቱን እየቸበቸበ ለህጋዊ ቤት ይሸጠዋል። ከተማ እየመጣ ጫቱን እየቃመ ቢራውን እየጠጣ ወደ ቤቱ መሄድ ይጀምራል። ልጅ ካላት ልጇ ስልክ ይገዛለታል። ምንም አይነት ነገር አይቸግረውም። መስራት አይለምድም። እንደዛ አይነት ሰው ይሆናል።
Betting ቤት ይውላል።
የሚሰራ ቤተሰብ ስራ ያቆማል። የእሷን እጅ ተመልካች ይሆናል። በየጊዜው እንድትመጣ አይፈልጉም። ልምጣዊ ብላ ስትደውል እኛም መውጫ አጥተናል፣ ምን ልትሰሪ ትመጫለሽ? ኑሮ ተወደ፣ እንዲህ ብሎ እንዲህ ብሎ ችግሩን ያበዙባታል። እሷ እዛ እድሜዋን ትበላለች። እነሱ ግን አልቸገራቸውም። ዝንጥ ብለው ነው የሚኖሩት። ለኢድ ልብስ ይላክላቸዋል፣ አስቤዛ ይሞላላቸዋል፣ የቤት ዕቃ ይሞላላቸዋል፣ ይኖራሉ። እዚህ መታ መኖር ስትጀምር እነዚህ ሰዎች ስራ አቁመዋል። ስራ ያቁም። እሷን መገላመጥና እሷን ገፍተው ለማስሄድ ይጀምራሉ። ቤተሰብ ነው ፊት የሚነሳት። ከተማውን ምናምንም ቤተሰብ ነው ፊት መጀመሪያ የሚነሳት። በቃ ሰላሟን ይነሷታል። በጣም ብዙ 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 ሴቶች በዚህ ህይወት አልፈዋል፣
እያለፉም ነው።
እያለፉም ነው። አሁንም ከዚህም በኋላ ደግሞ ለራሳቸው መኖር እስካልጀመሩ ድረስ የሰው ልጅ በነገራችን ላይ ራሱን ሲወድ ነው የሚወደደው። ለራሱ መኖር ሲችልም ነው የሚወደደው። ቤተሰብ አይርዱ አይደለም፣ ግን ለሁሉም ለምትረዳው ነገር ልክ አለው።
አሁን አረብ ሀገር ያሉ ሴቶች የዋህነታቸውን እንደ ደካማ ጎን ይታያል። የሚልኩት ገንዘብና የሚያልፉበት መንገድ ምን አይነት እንደሆነ እስኪ አንቺ አሁን ከልምድሽ እንድታሳውቂን። ለምሳሌ እዛ ሙቀቱ አለ፣ ብቸኝነቱ አለ፣ ድብርቱ አለ። አንቺ ጋር ደውለው ሀሳብ እስከ መጠየቅ ረጅም ሰዓት እስከ ማልቀስ ድረስ ያ ነገር አለ። አንደኛ እዚህም ሀገር ቁጭ ብለው ገንዘባቸውን የሚወስደው ወንድ በምን አይነት መንገድ ገንዘቡን አምጥተው ለሱ ላልሆነ ነገር እንደሚያውሉት እስኪ ይህንን ነገር ዝርዝር አድርገሽ ለእህቶቻችንም ለወንድሞቻችንም መልዕክት አስተላልፊ።
እነሱ አሁን normally ከዱርዬው ብቻ ሳይሆን ቴሌግራም group ከፍቶ ቁርአን ከሚያቀራቸው ቃልቻ ጀምሮ ነው የሚዘረፉት። በጣም ሰው ያምናሉ። ጭራሽ እውቀት ካለህ፣ እንደዚህ ሸህ ነው ኡስታዝ ነው የሚባል አይነት ስም ካለህ ሁሉም ሰው ነው የሚያምንህ። ገንዘብ ሁላ ኖረልኝ ብለው ሁላ የሚሰጡ ናቸው። በቃ የዋህነታቸው ጥግ ነው። ከቤተሰብ ቤተሰብ በደል ሲበዛባት፣ ቤተሰብ ቤት ምናምን ከሰራሽ በኋላ ሲክዳት በቃ ያ ሲያስተምራት የነበረ ሰው እሱ ደግሞ ለእሷ መልካም መስሎ ይታያታል። አንድ ብዙዎቹ ትልቁ ስህተታቸው አሁን የሚሄዱት ብልጥ ናቸው። በነገራችን ላይ የራሳቸውን account ከፍተው ነው የሚሄዱት። ቀጥታ እዛ ሆነው ወደ account ኣቸው ነው ብር የሚያስገቡት። ቤተሰብ መደገፍ ባለባቸው ነገር ትንሽ ይደግፋሉ። ድሮ የሄዱት ደግሞ account የላቸውም። በቤተሰብ account ነው ገንዘባቸው። በቃ ለቤተሰብ ነው አላማቸው የሚወጡት። ግን ያው የቤተሰብ ፍላጎት ባልሞላ ቁጥር ረጅም ጊዜ ይኖራሉ። ለ2 ዓመት ብለው ሄደው 12 ዓመት የኖሩ አውቃለሁ። 8 ዓመት 9 ዓመት የቆዩ አሉ። የሄዱበት ግን ትንሽ ጊዜ ነበር። ለምንድን ነው? ቤተሰብ ፍላጎቱን ሞልቶ ነይ ልጄ አይልም። ጥቂት ቤተሰቦች እንደዛ ሊሉ ይችላሉ። ነይ መሄዳቸውን የማይወዱ፣ አግብታ ወልዳ ማየት የሚፈልጉ ቤተሰቦች አሉ። አብዛኛው ቤተሰብ ግን ኑሯቸውን በእሷ ላይ ይመሰርቱታል። ሁሉን ስራ ትተው በቃ እሷን ብቻ መጠበቅ ይጀምራሉ። የእሷ ነች ስለሆነ እንድትመጣ አይፈልጉም። ለምን? እሷ ከመጣች ብዙ ነገራቸው ይቋረጥባቸዋል፣ ገቢው ይቋረጣል። ስራ ረስተዋል። ስራውን ረስተው የአባቶች ምንም ቂመሃ የማያውቁ አባቶች ከተማ መጥተው ቅመው ጠጥተው ቤት ይሄዳሉ፣ ቤት ጋር ማለት ነው። ስለሆነ ልምጣ ብላ ወሬውን ስታነሳ ገና አረኛ ራሱ መውጫ አተናል እንዲህ ምን ያስመጣል፣ አገሩ ሰላም የለው ችግር ነው፣ መተሽ ምን ልትሰሪ ምናምን ሲሏቸው ሞራላቸው ይሞታል። ወደዚህ በቃ መምጣትን አያስቡም አብዛኞቹ ማለት ነው። ሲመጡም ደግሞ ቤተሰብ ስቆ የሚቀበላቸው ጥቂቶች ናቸው። ቤት ስሩልኝ ብላ ያወጣች እህት ቤቱ ሳይሰራ ሲጠብቃት ከመጣች በኋላ ደግሞ ቤተሰብ ፊት ሲነሳት መቀመጥ አትፈልግም። ተመልሳ ወደ መጣችበት ትሄዳለች። ቤተሰብ ደግሞ ፊት የሚነሳበት ምክንያት ምንድን ነው? በፊት እርሻ እያረሰ ድሮ በነበራቸው ተብቃቅተው የሚኖሩትን ነገር ትተው በእሷ ላይ ተመስርተዋል። እሷ መጣች ማለት የሚወጣ ገንዘብ የለም፣ ከራሳቸው ሊጠየቁ ነው። እና ትንሽ ቀን ከቆየች ፊት ይነሷታል። በሆነ ባልሆነው ሲጨቀጭቋት ተነስታ ትሄዳለች። እና በጣም ነው የሚያሳዝኑት። በዛ ላይ በቃ ስራዬ ብለው የእነሱን ገንዘብ ለመብላት ነው የተነሱ ሰዎች አሉ። ወጣቱን ብትለው እነሱንም የሚያድኑ በቃ መቃሚያ ቤት ቁጭ ብለው ተሰብስበው እስኪ ያችን ሞክር፣ እስኪ እኔንም እምቢ ብላኛለች አንተ አውራት እየተባሉ ቁጥር እየተቀባበሉ ሁላ ነው ገንዘባቸውን የሚቀበሏቸው።
የሚያድኑ እነሱን እያደኑ ገንዘብ
እነሱ ደግሞ በጣም የዋህ ናቸው። የሚገርምህ ነገር ስልክ ሰብረው ስልክ 2 ቀን ይጠፏቸዋል። ከዛ ምን ሆነህ ጠፋህ? ስልክ ተሰብሮብኝ ስልክ ላኪልኝ ማለት ነው። ስልክ ተሰብሮብኝ ያለ ማለት ስልክ ላኪልኝ ነው። እና በብዙ አይነት መንገድ የለም እንኳን ለእነሱ የ YouTuber ቤት የሚያቋቁሙ እኮ ናቸው።
ለእናቷም ለወንድሟም ያልገዛችው ፈልጋ ገዝታ ለእሱ ትልካለች።
YouTuber ኦችን እናጋባ፣ ቲቪ እንግዛ፣ ፍሪጅ እንግዛ የሚሉ ናቸው። በጣም የዋሆች ናቸው። በጣም ማለት ነው። እዛው መሀልም ደግሞ ለራሳቸው የኖሩ ህይወታቸውን የቀየሩ ጀግና ሴቶች እንዳሉ ደግሞ አብዛኞቹ በየዋህነት የሚበሉ የሚያሳዝኑ እህቶች ናቸው ያሉት እና በጣም ነው የሚያሳዝኑኝ። ኸይር ቦታ ሁሉም ቦታ ላይ እነሱ ናቸው። አሁን አሜሪካ፣ ካናዳ ምናምን ያለው ከነሱ በላይ ገቢ ይኖረዋል። ነገር ግን የኸይር ስራ ጥሪ ሲደረግ ለአረብ ሀገር እህቶች ነው ጥሪ የሚቀርበው። እነሱ ናቸው የዋሆቹ፣ ብር የሚሰጡት እነሱ ናቸው። መስጊድ የሚሰራው በእነሱ ነው። ሀገር የሚለማውን በእነሱ ነው። እና ግን አንዳንድ ጊዜ ደግሞ የሄድክበት አላማ አለና ለራስህ መኖር አለ። በቃ ራስህን ስትወድ ለራስህ መኖር ስትጀምር ነው ሰውም የሚያከብርህ ማለት ነው። እና አሁን በትዳር ስም በምን ስም በቃ እኔ እንጃ ብቻ ከባድ ነው። አረብ ሀገር ያሉ እህቶች ኑሯቸው ያሳዝናሉ።
እዚህ ሀገር ብቻ ነው ወይንስ እዛው አረብ ሀገር ያሉ ከኢትዮጵያ የሄዱ ነው? እዛው አረብ ሀገር ያሉ አሉ ገንዘባቸውን የሚያጨርሷቸው ወዳልሆነ ነገር የሚወስዷቸው፣ ለእነዛስ ምን መልዕክት ታስተላልፊያለሽ?
ብዙዎቹ ጠፍተው የሚሰሩ ሲሆኑ normally ማዳም ቤት በኮንትራት የሄዱ ከሆኑ ገንዘብ ለመያዝ ይመቻቸዋል። ክፍያቸው በእርግጥ ዝቅተኛ ነው መዳም ቤት ውስጥ የሚሰሩት እህቶች ቢሆንም ግን የሚያወጡት ወጪ የለም። የምግብ ወጪ፣ የኪራይ ወጪ የምናምን የለባቸውም። ይጠቀሙታል። መጠቀም ከፈለጉ ይጠቀሙታል። ወጥተው የሚሰሩ ሴቶች ደግሞ ቤት ተከራይተው ነው የሚኖሩት ያው ብዙ ጓደኞች ጋር ሆኖ ምናምን እና እዛው መሀል ደግሞ ያው ያመጣሉ እንደዚህ ባል ሆኖ ይመጣል ምን ይላል እና ብዙ ጊዜ ወንዶች ስራ አይኖራቸውም። እሱን መቀለብ ትጀምራለች ማለት ነው። ለፍታ ሰርታ መታ እሱን ትቀልባለች። ደግሞ ስታረግዝም ጫናው የሚጨምረው እሷ ላይ ነው። ወጥቶ አይሰራም። እና አንዳንድ ጊዜ አላቅም ያው ሳታገባም አትኑር አይባልም፣ ግን ሲያገቡ ግን እንደው የሚሰራውን ወንድ ቢመሩ የሚንቀሳቀስ የሚሰራ ወንድ። እኔ እንደው ሴቶች ለማግባት ሲፈልጉ ብዙ ጊዜ መስፈርት አድርጉ ብዬ የምለው ይሰራሉ የሚለውን ነገር ትኩረት ቢያደርጉ፣ ከሰራ የችግርህ ሰዓት እንጨት ፈልጦም ቢሆን ድንጋይም ፈልጦም ቢሆን ያስተዳድርሃል። የማይሰራ ወንድ ከሆነ ግን በቃ አለቀ።
እንደ እሱን አዝለህ ነው የምትኖረው። ልጅህንም አዝለህ እሱንም አዝለህ ነው ኑሮህ የሚሆነው። እና እንደው የሚሰራ የሚንቀሳቀስ ወንድ
ከብቸኝነት የበለጠ ከባድ የችግር ህይወት በቅርቡ ይመጣል።
የችግር ህይወት ይመጣል። አዎ በቃ ያኔ ፊቱን ደግሞ አያስቡትም እነሱ፣ በሰዓቱ ያለውን ደስታ ነው የሚያስቡት እና በቃ ያስጠላል። በነገራችን ላይ እዛ አካባቢ ይሄ ዱባይ ምናምን የምትሰማው የትዳር ህይወት በጣም ነው የሚያስጠላ። ባል መቀማማት ምናምን እኔ ፊልም ነው የሚመስለኝ አንዳንድ ጊዜ፣ የምር በጣም ድፍረት ሁላ ታያለህ። እኔ አሁን በእኔ በራሴ የሆነ የማልቀበላቸውን ነገሮች ትሰማለህ። ወንዶች ራሱ ቁጭ ብለው ሐሙስ አንዷ ልኮ ሰኞ ትመጣለች ደግሞ አንዷ፣ በረፍታቸው እያፈራረቀ ማለት ከቁጥር በላይ የሆኑ ሴቶችን ይዞ የሚኖሩ እንግዲህ ሀቢባ ቤት እየሰማን ነው። በጣም ብዙ አንዷን አስወልዶ አንዷን ስራ ልኮ አንዷን እንዲህ አድርጎ ያስጠላል ብቻ።
ከሄዱ በኋላ እድሜያቸውን በብዛት እዛ ነው የሚጨርሱት። ብዙ ነገር ራሳቸውን lose ያደርጋሉ። ህይወትም አይስተካከልላቸውም። ይሄ ባለበት አሁን ደግሞ እዚህ ያሉ አሉ፣ ወደዛ ለመሄድ ደግሞ የተዘጋጃ። ወደዛ በሚሄዱበት ሰዓት ምን ምን ነገሮችን ራሳችሁን ጠብቁ፣ ምን ምን ነገሮች ላይ focus አድርጉ ብለሽ ትመክሪያለሽ? አዲስ አረብ ሀገር ለመሄድ ለሚያስቡት እህቶች፣ ምክንያቱም አብዛኞቹ ያው ከኛ አካባቢ አይደለ። ስለዚህ እንደ ኃላፊነትም እኛም ደግሞ አሁን ይሄ ሚዲያ እነሱን ለመርዳት እንደመጠቀምም ግዴታችን ስለሆነ ምን ሀሳብ አለ?
ከመውጣታቸው በፊት ስመለስ ምን ብሰራ ያዋጣኛል የሚለውንም ጭምር አስበውበት እንዲሄዱ ነው። ለ2 ዓመት ከሆነ የምትሄደው በ2 ዓመት በሰራሁት ይህንን ነገር እሰራበታለሁ ብላ የአእምሮ ዝግጅት አድርጋበት ብትሄድ። ለምን ሲመጡ አሁን ብዙዎቹ ምን እንደሚሰሩ ነው የሚደናገራቸው። እዚህ ሁነህ ያንን ከባንክ እያወጣህ የምትጠቀመው ከሆነ ገንዘብህ ያልቃል። ልትሰራ ያሰብከውን ማሰራበትም ስለሆነ ቅድሚያ ግን አይምሮህን አዘጋጅተኸው ይሄ ስራ በሰራ አዋጭ ነው የሚለውን ነገር መታ ሰርታ መለወጥ እንዳለባት፣ እዛ የምትሄደው ለመኖር ሳይሆን ትንሽ ብር ይዛ ለመምጣት፣ እዚህ ከመጣች በኋላ ደግሞ ሰርታ ለመለወጥ ያንን ቅድሚያ እንዲያስቡበት የራሳቸው account ከፍተው መሄድ አለባቸው። ብራቸውን ቀጥታ ወደ ራሳቸው account ያስገባሉ። ቤተሰብ ማገዝ ካለባት የበዓል ቀን የሆነ ቀን በቃ ላስደስታቸው ስትል ለቤተሰብ ታደርጋለህ። የቤተሰብ ዱዓም ስለሆነ የሚያቆምህ። ግን ሙሉ በሙሉ ቤተሰብህን አንተ ጫንቃ ላይ ማድረግ የለብህም። እነሱ በራሳቸው ሰርተው ሲኖሩት እንደነበረው ህይወታቸውን እየሰሩ መኖር አለባቸው። ቤተሰብ ያንተን እጅ ማየት የለባቸውም። አንተ ልትሰራ ነው የሄድከው፣ ነገ ትዳር አለህ፣ ቤት አለህ፣ ልጅ አለህ። በቃ የወደፊቱን ነው አይደል ልታስተካክል የሄድከው፣ የዛሬውን ብቻ ሳይሆን። ስለሆነ ያንን አስበውበት መሄድ አለባቸው። የራሳቸው account መክፈት አለባቸው። ከሄዱ በኋላ ቀጥታ ገንዘባቸውን save ማድረግ መደረግ ያለበት። ቤትም ትሰራ ከሆነ ቀጥታ ወደ ስራ መዋል። እዚህ ታማኝ ሰው ካገኙ፣ አሁን እኮ ችግሩ ለሁሉም ነገር በቃ ተቸግረው ነው። እኔ በእነሱም እኮ ለመፍረድ ያስቸግርሃል። ከወንድምህ በላይ፣ ከእናትህ በላይ፣ ከአባትህ በላይ ማንን ታምናለህ? እንግዲህ መካዱ በአባትም ጭምር ከሆነ ይሄ ሌላው ሰው የሚያጠፋው እኮ normal ነው ነው የሚያስብለው። እና የእነሱ በቃ ለመፍረድም ያስቸግራል። ብቻ አላህ ይገዛቸው። እኔ እንጃ።
ስሜቱ በደንብ ይገባኛል።
በጣም።
ከምንም በላይ ደግሞ አሁን አንድ በጣም እየተቸገሩበት ያለው ነገር አለ፣ ስለ ኦንላይን ፍቅር። እስኪ ስለ ኦንላይን ፍቅር የምታውቂው ነገር እንዳልሽው ቅድም በዚህ በእምነት አስተማሪዎቻቸውም ሊሆን ይችላል፣ በሌሎች በሌሎችም ሊሆን ይችላል። ከእነሱ ጋር ባላቸው ረጅም ጊዜ የኦንላይን ትስስርና ወሬ ወደ ከባድ ነገሮች ውስጥ ይገባሉ። ያው መጨረሻ ላይ ያው ገንዘባቸው ይወሰድባቸዋል አይነት ነገር ነው። ስለ ኦንላይን ፍቅር እስኪ ነገር የምታውቂው።
ያው ሲጀመር በቃ በመጀመሪያ እነዚህኞቹ ኦንላይን ላይ የሚመጡት ሰዎች የማጥመጃ ነው የሚመስልህ አንዳንድ የሚሰሩት ነገር ማለት ነው። ትኩረት አድርገው ለአረብ ሀገሮች ለየት ያለ ስሜት እንዳላቸው እህቶቻቸውን ደጋፊ ቀራቢ ሁነው ነው የሚመጡት። እነዛ ደግሞ በትንሽ ነገር ነው የሚሸወዱት። ሰው ያምናሉ። ሰው በዙሪያቸው ስለሌለ እዚህ ቢመጡ የህዝቡን ክፋት ያዩታል። ደግ እንዳለ ሁሉ መጥፎውንም ያዩታል። እዛ የሚያዩት መዳም ቤት ናቸው ያሉት። የሚያወራቸው ሰው የሚሰሙት ትክክል ነው። ገባ? ሁሉንም ሰው ነው የሚያምኑት። እና ብዙዎቹ አሁን ኦንላይን ላይ በርቀት ኒካህ ካደረጉ በኋላ በሆነ ጸብ ይጣላሉ። ከዛ እንድፈታሽ ይሄን ያክል ገንዘብ አምጪ ተብላ ትያዛለች ኒካ ለማውረድ።
ሳይተያዩ ማለት ነው።
ሳይገናኙም ምንም ሳይሉም ለፍች ገንዘብ ይጠየቃሉ። የሚገርምህ ነገር ፈትዋ ላይ ብትሰማ በቃ የሚገራርም ነገር ነው የሚጠየቀው ማለት ነው። በቃ አብረው አያድሩ ምን አይሉም፣ ግን ኒካ አለ፣ እንድፈታሽ ይሄን ያክል ገንዘብ አምጪ ተብሎ ማስፈራሪያ። በዛ ላይ በፍቅር ሰዓት normally ፎቶ ቪዲዮ ነው ብዙ ጊዜ የምታወራው፣ ፎቶ ይላላካል፣ ምን ይላል ምን ይላል እና የማይሆን ፎቶዎች አስልከዋቸው በፎቶዋቸው ዋጋ ያስከፈሏቸው፣ ሚዲያ ላይ እለቅብሻለሁ እየተባሉ ገንዘብ የሚጠየቁ የተላላኩትን በዛ ሰዓት ገንዘብ ይጠየቁበታል።
የተላላኩትን ፎቶ
ራሳቸውን የሚያጠፉም ሰዎች አሉ። እና በቃ የዋህነታቸውን ሰው መጠቀሚያ አድርጎታል። በፍቅር ስም ነው የሚበሉት፣ በቤተሰብ ስም ነው የሚበሉት።
እና
እስኪ በዚህ ዙሪያ አንዳንድ ገጣሚ የጻፍሽው ግጥም ይኖርሻል?
ያው እኔ የአረብ ሀገር እህቶችን normally እንደ ምክር ትንሽ በጣም ረጅም ሳይሆን አጠር አድርጌ ለእነሱ የሚጠቅም ነገር ነው ይሆናል ያልኩትን የጻፍኩት አለ። እሱን ላንብብልህ። አይዞን።
አይዞን ርዕሱ ነው።
አዎ።
እሺ።
አይዞን የኔ ጀግና የመዳሟ ቅመም፣ አንቺን አይክፋብኝ አይንካብኝ ህመም፣ ለቤተሰብ ተገን ለወገን አለኝታ፣ ህልሟን ለማሳካት አታውቅም ተኝታ፣ በልጅነት ወጥታ በለጋ ዕድሜ ስደት፣ በእሷ ላብ ጠብታ ቤተሰብ ሊደሰት፣ ያም ያም ከሷ የሚያይ ያም ያም በላተኛ፣ የእሷን ገንዘብ ምኞት እንቅልፍ የማይተኛ፣ እሷ ሆዷ ቡቡ እሷ አንጀቷ አይችል፣ አታላይ ታምናለች አትችል ማስመሰል፣ ለኸይሩ መጣደፍ ላገባው መደገስ፣ ለጓደኛ መዋል ያዘነው ጋር ማዘን፣ ለከፋው መከፋት ላለቀሰው ማልቀስ፣ ለወለደ አራሽ ለታመመ ደራሽ፣ ታሳዝነኛለች ስትሆን አመዳፋሽ። የበላው ሲርቃት ወዳጇ ሲከዳ፣ ብቸኛ ስትሆን ሁሉን ችሎ ሆዷ፣ ትዳሩ ሳይያዝ ቤቱ ሳይሰራ የኔ የምትለው ሳይኖራት ስትፈራ ታሳዝነኛለች። ወላሂ ካንጀቴ ታሳዝነኛለች። ምክር ቢመክሯትም እዛው ትገኛለች። ደጋግመው ቢክዷት ደጋግመው ቢርቋት ቶሎ ትረሳለች አንድ ቀን ከሳቋት። ውዴ የኔ ቅመም ከስህተት ተማሪ፣ ባለፈው ውድቀትሽ ህይወትሽን ቀይሪ፣ ለራስሽ አስቢ፣ ስለ ራስሽ ኑሪ፣ ነገ እናት ለመሆን ዛሬን ተዘጋጅተሽ ያማረ ህይወትን ኑሪ ተደስተሽ። አዎ ውዷ እህቴ ንቂ አትሞኚ፣ ዘመድ ዙሮ ያይሽ ለራስሽ ሳትሆኚ። አዎ ውዷ እህቴ ንቂ አትሞኚ፣ ዘመድ ዙሮ ያይሽ ለራስሽ ሳትሆኚ ይላል።
Wow፣ ይገርም ነው። ይህን ሁሉ ችግር ይህን ሁሉ ነገር ለቤተሰብ ለምናምን ከከፈሉ እና በዚህ ሁሉ ነገር የደስታ የድሎት ጊዜያት ቤተሰቦቻቸውን እንዲያሳልፉ ካደረጉ በኋላ ወደ ሀገራቸው ሲመጡ ወይም ያ ገንዘብ ካለቀ በኋላ ቶሎ ቀድመው የሚካዱት ያን ሁሉ ነገር ባደረጉላቸው ሰዎች ነው። ይህንን ነገር እንዲያስተካክሉት ወይም ደግሞ በዚህ ነገር ላይ ደግሞ ቆንጠጥ ብለው የሆነ እርምጃ እንዲወስዱበት ነው።
አዎ ግድ ነው። በቃ እኔ አሁንም ደግሜም ደጋግሜ የምለው ቤተሰብ አትርዱ አትልም፣ ልታግዝ ትችላለህ፣ ግን የምታግዝበት ገደብ ይኖር ነው። ሙሉ በሙሉ ቤተሰቤን እኔ አስደስቼ ልኑር፣ አባቴ ነው ምንም እንዳይቸግረው፣ እህቴ ናት ምንም እንዳታዝን ተብሎ የሚደረግ ነገር ዋጋ ያስከፍላል። አንድ እሷ ምን እዚህ ጋር እንደበደለቻቸው ታውቃለህ? ስራ እንዳይሰሩ እያደረገቻቸው ነው። ሙሉ በሙሉ ወጫቸውን የሚሸፍንላቸው ከሆነ ሙሉ family ው እጅ እግር የለውም። ቁጭ ብሎ እሷን ሊጠብቅ ነው። መታም አይሰሩም እነዚህ ሰዎች። ቢያንስ አባትየው ግብርና አድክሞት ከሆነ ትራክተር ብትገዛለት ይሻላል። ግብርናውን የሚያጠናክርበት ነገር ማለት ነው። እንዲሰሩ የሚያግዛቸውን ነገር ማድረግ እንጂ እንዳይሰሩ ሽባ የሚያደርጋቸውን ነገር አያድርጉ። እርዳታ ገደብ ይኖር፣ የምትሰጠው ነገር ገደብ ይኖር፣ ለራሳቸው ይኑሩ። ማድረግ ያለባትን መደገፍ ያለባትን በትንሹ ትደግፍ፣ ሌላውን ደግሞ ለራሷ ታስቀምጥ። ስትመጣ የምትጽናናበት፣ ስትመጣ የሆነ ነገር ሰርቼ እለወጥበታለሁ የምትለውን ነገር ታስቀምጥ።
ይኸው ነው። ባል መግዛት የሚፈልጉም አሉ ደግሞ በገንዘባቸው።
ወንዱ ለግዥ ይቀርቧል። ለዛ ነው።
አይደለም ነው ሳይሆን እነሱም ማለት አሁን እዛ ሀገር ያሉት መሆኑ ሁሉም የዋሆቹም ደጎቹም እንዳሉ ደግሞ አንዳንድ ደግሞ አሉ የሆነ አጉል የሆነ አይነት ባህሪ የሚኖራቸው፣ እነሱን ስደቡ የሚል አደብ ግዙ የሚል መልዕክት አለሽ?
ምን እንደው ታውቃለህ፣ ብዙ ጊዜ ከሚሰራው ወንድ የማይሰራው ወንድ ይበዛል። የማይሰራ ወንድ ማለት እንግዲህ ሴት በሴት ለመገዛት ዝግጁ ሆኗል ማለት ነው። ገዦች አሉ። እዛ ደግሞ በእሷ ቁጥጥር ስር ነው የሚሆነው። እሷ መኪና ትገዛለታለች ወይ እሷ የሆነ ነገር ታደርግለታለች። በእሷ ቁጥጥር መሆን ነው እንዲሆን ነው የምትፈልገው ማለት ነው። ያ የእሷ ስህተት ነው። ወንድ ልጅን በፍቅር ካልሆነ በገንዘብ አስረህ ልትይዘው አትችልም። ምናልባት ነገሮችን እስኪያስተካክል ድረስ እንደ ባሪያ ሊኖርላት ይችላል። አሁን ብዙዎቹ እዛ ሆነው የሆነ የሆነ ነገር ያስተካክላሉ። ትመጣለች፣ እሷ ባል ትሆናለች። እሱ እንደ ሚስት act እንዲያደርግ ነው የምትፈልገው። ገዝታው ነዋ የመጣችው። ከዛ መኪና ትገዛለታለች። ስራ በዚህ ሰዓት ግባ፣ በዚህ ሰዓት ውጣ፣ ሌላ ስልክ እንዳታነሳ፣ ሌላ ስልክ እንትን እንዳትል። ሴት ብዙ ጊዜ እንደዚህ ሲኖር ከባድ የሚሆነውም ህይወት ለዛ ነው። ከዛ ያ ሁሉ ነገር ጫና ሲበዛበት የማይሆን ሆኖ ይወጣል። እሱ ትቷት ይሄዳል። የዛን ሰዓት የምትጎዳው እሷ ናት። ቢያንስ ወንዱና የራሷ ለማድረግ ስትል ብዙ ነገሯን ታጣለች። እሷ አሁን ገዝታው ሞታ ነው፣ ቤት በስሙ ነው፣ መኪና አለው፣ ምን አለው። ይሄ ሰው የከዳት ቀን እሷ ምንም የላትም፣ ባዶ ላይ ትሆናለች።
ባዶ ላይ ትሆናለች።
በፍቅር እንጂ ሰውን ልትገዛው የምትችለው በገንዘብ ልትገዛው አትችልም፣ በፍጹም ማለት ነው።
ሴቶች ገንዘብ ሲያገኙ ወይም ደግሞ ሴቶች የቤቱ መሪ ሲሆኑ ትዳሩ ምን አይነት አደጋ ላይ ይወድቃል? ለምሳሌ አሁን በወንድ እጅ ሆኖ ወንድ ልጅ ቤቱን ሲመራ አለ። ሴቶች ደግሞ ገንዘብ ሲያገኙ፣ አሁን እንዲሁም ባለፈው አንድ ወዳጅ እዚህ ፖድካስት ላይ ምንድን ነው ያለኝ፣ makeup artist ሲሆኑ ቶሎ ወደ single mom ነት የመገልበጥ ነገር አለ። እስኪ የሴቶችን ገንዘብ የማግኘት ነገር እና ወደ ወንዶቹ ያለውን ነገር።
ሴቶች አብረው ሰርተህ አብረህ ስታገኝና ያው normally አሁን እንዳልከው በገንዘቧን ብሎ ሲገባ ነው ልዩነቱ። ይሄ አብረህ ሰርተህ የምታገኘው ሁለታችሁም ለቤታችሁ ነው የምታወጡት፣ ተጋግዛችሁ የምትኖሩት። ነገር ግን ገንዘብ ብሎ ሲገባ ወይም ደግሞ እሷ በቃ በገንዘቧ ያንን ሰው የራሷ ለማድረግ ከሆነ ህይወቱ ሲኦል ነው በቃ የሚሆነው። Normally አታስኖረውም፣ አይኖርም።
ይከብዳል።
አዎ፣ በቃ እሷ አሁን ሻሽ አስሮ ሊጥ እያቦካ እንዲጠብቃት ትጠብቅ ይሆናል። እንደ ባል መናገር አይችልም። እሷ ገንዘብ ካላት፣ እሷ በሆነ ነገር ከበለጠችው እሱ ጮህ ብሎ ማውራት አይችልም። በብዙ ነገር ምንም አይነት በብዙ ነገር እሷ የበላይ ሆና ነው ተቆጣጣሪ የምትሆነው። ከባድ ነው። ወንድ ልጅ ደግሞ በፍጹም ክብሩን አጥቶ መኖር አይችልም። በፍጹም ማለት ነው። አትውደደውም፣ ምንም አትበለውም። በብዙ በእዝነትም በራህመትም በብዙ ነገር ልትኖሩ ትችላላችሁ። ግን ሳታከብረው መኖር ከባድ ነው። ለመከበር ግን ወንዱ ግድ ባል መሆን አለበት፣ መስራት አለበት።
የሚገርም አቋም። ለመከበር ወንዱ ባል መሆን አለበት፣ ባል ለመሆን ደግሞ መስራት አለበት።
መስራት አለበት። በቃ ካልሰራ የእሷን እጅ ጠባቂ ከሆነ ያንን ክብር አገኘዋለሁ ብሎ ማሰብ የለበትም። በሆነ ባልሆነ ማለት በጣም ጠንቃቃ ሚስት እንኳ ብትሆን የሆነ ነገር ተነካዋለች፣ በቃ አለቀ። አንተ ቁጭ ይሁን ደክሞት መጥቶ ምናምን ደክሟት መታ አንተ ምን አለብህ ተወዝፈህ እየዋልክ እኔ ስንት ቦታ እንትን ብዬ መጥቼ ብላ ያ ተቻረገዋል።
ሴት ሲነገረው ከባድ ነው፣ ወንድ ሲለው normal ሊሆን ይችላል።
Normal ሊሆን ይችላል። ለሴት ሲሆን እሱ በቃ የበታችነት ስሜት ሁል ጊዜ የሚሰማው ከሆነ ትዳሩም ሰላም አይሆንም። እንደዛ ሆነ ትዳር ሰላም ሊሆን አይችልም። ባልና ሚስት ከተናናቀ እሷ ለእሱ ክብር ከሌላት እሱ ለእሷ ክብር ከሌለው ትዳር በቃ በጣም ነው የሚያስጠላው። በጣም መከባበሩ በራሱ ውበት አለው። ታውቃለህ፣ ለባልህ ቦታ ስትሰጠው ውይ ይሄ ይደብረው ይሆን ምናምን የሚለው ራሱ mood አለው። እኔ በራሴ ይመቸኛል። በቃ ወድጄው ነው የማደርገው። በቃ እሱ እንዳይከፋ የማደርገውን ነገር ወድጄው ነው የማደርገው።
በጣም ጥሩ። YouTuber ነቱ አለ፣ ገጣሚነቱ አለ፣ የልጅ እናትነቱ አለ። ረምላ ከነዚህ አልፎ ደግሞ የቢዝነሶች ባለቤት ናት፣ ነጋዴ ናት።
እሰራለሁ።
እስኪ ስለዛ ነገር ምን ምን ስራዎች ላይ ትሳተፊያለሽ?
ማዳዳር ብቻ ነው ያልጀመርኩት፣ ባልና ሚስት ማገናኘት ብቻ። ከዛ ውጭ
በቅርቡ ይጠብቁን። እሱ ገንዘብ ከመጣ እንሰራዋለን።
አማጭ ረማጭ ብለው ጥቃት እንዳይደርስብኝ ነው። አሁን ወጣቱ ከባድ ነው ለመዳር፣ ለዛ ብዬ ነው። ኦንላይን እሰራለሁ። ብዙ ስራዬን ኦንላይን ነኝ የምሰራው። ሙሉ የቤት እቃ ውጭ ሆነው ያዙኛል። ሙሉ የቤት እቃ ሟላላቸዋለሁኝ። መጅሊስ ፈርኒቸር ነው እንደውም ብዙም ተወት ያደረግኩት ትንሽ ፈርኒቸር የሚሰሩ ሰዎች በቃላቸው ብዙ ጊዜ ያደርሱልህም እና በዛ በዛ ምክንያት እሱን ትቼዋለሁ። ከዛ ውጭ ግን ኤሌክትሮኒክስ እቃ፣ ቲቪ፣ ፍሪጅ፣ ልብስ ማጠቢያ ማሽኖች፣ መጅሊስ፣ ፍራሽ፣ አልጋ ምናምን ሁሉንም ነገር አሟላለሁ። ለሁሉም ሰው በራሴ መጅሊስ እሰራለሁ። መጅሊስ ቤት አለኝ። መጅሊስ አለ። የሴቶች የህፃናት ልብሶች እና የባህል አልባሳት እሸጣለሁ። በቃ መስራት ያለብኝን ሁሉ ለመስራት ዝግጁ ነኝ።
በርቱ የምትይው ነገር አለ ለሴቶች? አሁን ስራ ስሩ፣ ይሄን ነገር አድርጋችሁ ባላችሁን ደግፉ፣ እገዙ።
ምን እንደው ታውቃለህ፣ አንድ እዚህ ጋር እኔ ረምላን ልንገርህ፣ በቃ የኔን ባህሪ ከስራ በፊትና ከስራ በኋላ የሚለው፣ ከስራ በፊት ስራ በማልውል ሰዓት እቤት ረጅም ሰዓት ቁጭ ብዬ ስለምውል ማታ መጥቶ ባሌ እንዲስቅ እንዲያጫውተኝ ይጠብቃል። እሱ ደግሞ ደክሞት ነው የሚመጣው። ዝም ሲለኝ እኔ አልረዳውም። በጣም ነበር የምበሳጨው። ሆነ ባልሆነ በትንሽ ነገር የምንጣላባቸው ነገሮች ይበዙ ነበር። እሱን ስለምከታተል ወንድም እቤት ነው ያለችው እሷ መልካም ፊት ሰጥታ እሷ ትንከባከበኝ ይላል። ወንድ እሱ ሲዝናና ጓደኞቹ ጋር ነው ውሎ የመጣው፣ ሴቷ ማለት ነው። እኔ ደግሞ እዚሁ እያለሁ ለእኔ ደግሞ ጊዜ ስጠኝ አይነት ነገር አለ። በዛ ምክንያት በጣም ብዙ ቤት የሚውሉ ሴቶች ያለ ስማቸው ስም ተሰጥቷቸዋል። ጨቅጫቃ ተብለዋል። ውይ እንግዲህ ቤት ገባሁ ለማረፍ ስመጣ አንቺ ነሽ ክፉ ፊት የምታሳይኝ ይባላሉ። ቆንጆ ለብሳ ፈራርሻ ስትጠብቅ ልብ አይላትም ወንዱ፣ ደክሞታል። ገብቶ ቁጭ ሲል ምን ነው አልታየሁም እንዴ ለአንተ እኮ ነው እንደዚህ ሆንኩት ይባላል። ያን ለማድረግ ደክሞታል። እሷም አትረዳውም። ስራ ውዬ ስራ ከጀመርኩ በኋላ ደግሞ ያለው ነገር እኔ እሱ ሲያደርገው የነበረውን ባህሪ ነው አሁን ላይ እኔ እያደረግኩት ያለሁት። ማታ ሁለታችንም ደክሞን ነው የምንገባው። በቃ አለቀ። ስለ ስራ ነው ብዙ ጊዜ የምናወራው። እሱ ለምን እንትን አላለኝም፣ ለምን እንዲህ አላለኝም የሚሉ ጭቅጭቆች ይቀንሳሉ። በጣም ሰላም ይኖራሉ። በራስ መተማመን ይኖራታል። አይደብራትም፣ አትብሰከሰክም። በጣም ጥሩ ህይወት ነው የሚኖራት።
አንዳንድ ጊዜ ውጭ ወጥተህ ስትመጣ ማለት ነው፣ ሰርተህ ስትመጣ። ያለበለዚያ ብልጥ ባል መሆን አለበት። ሚስቱ እንዳትወጣ ውጭ ስራ ምናምን እንድትሰራ የማይፈልግ ባል፣ ሁሉን ነገር አሟልቶ መያዝ የሚችል ባል ከሆነ ደግሞ ብልጥ መሆን አለበት። እሱ የሚፈልገውን ነገር እሷም እንደምትፈልግ ማወቅ አለበት። እሱ ስቃ እንድትቀበለው ይፈልጋል አይደል? እሷም ደግሞ ከሱ ያን እንደምትጠብቅ ማወቅ አለበት። ትዳር ላይ ችግሩ ምን እንደሆነ ታውቃለህ? ብዙ ጊዜ መነጋገር አልለመደብንም እኛ። ሴቷ ባልየው ሲርቃት የሆነ ነገር ከሚስቱ የሆነ ነገር ሲጠላ ባል ወይ አለባበሷን ሲጠላ ወይ የሆነ ነገር መሸሽ ነው እንጂ ያንን ነገር እንድታስተካከል አይነግራት። ሚስት ደግሞ መሸሹን እንጂ የምታየው ምን ጎሎ ነው የሸሸው የሚለውን አታይም።
ካልተነጋገሩ
አልተነጋገሩም። በቃ በዚህ መሀል እየተበላሸ ርቀቱ እየሰፋ ይሄዳል። ነገር ግን ወንዶች ለሚስቶቻችሁ ምንም አይነት ነገር የወደዳችሁላትንም የጠላችሁባትንም ነገር ከመናገር ወደኋላ አትበሉ፣ ተናገሩ። ሴቷም እንደዛው ባሏ ጋር የጠላችበትን የምትወድለትን ነገር ትንገረው ማለት ነው። ከዛ ውጭ ደግሞ የሆነ ሰው ትዳራችሁ መሀል የሆነ ነገር ሲፈጠር አይ እሱ እኮ ሌላ ወዶ ነው ወይ እሷ እኮ ሌላ እንደዚህ ጀምራ ነው ከማለት ይልቅ ምን ጠልታብኝ ይሆን፣ ምን አይታብኝ ይሆን ይሄ ባህሪዋ የመጣው ብሎ ወደ ራሳችን መመለስ ይልመድብን። ራሳችንን ቅድሚያ እናስተካክል። እኔ ላይ ምንም ጎደሎ ከሌለ ስህተቱ እሱ ጋር ነው፣ የዛኔ ትጠይቅ። ያለበለዚያ ግን አንተ መች ትወደኛለህ፣ አንተ መቼ ለእኔ ቦታ ትሰጠኝ፣ አንተ ለእኔ ከሆነ እንዴ ነው እንዴ ቦታ አልሰጣትም እንዴ እያለ ያንን ነገር እንዲለማመደውና ውፍ ተነሳብሽ አይነት ነገር እንዲመጣ ይሆናል። ስለሆነ ራሳችንን እያስተካከልን በመነጋገር ህይወታችንን እናሳምርላለን።
ከ YouTuber ሯ፣ ከገጣሚዋ እንዲሁም ከ social media influencer ሯ የነበረን አዝናኝ ቆይታ ይህንን ይመስላል። ቤተሰቦቻችን፣ ረምላ የህይወት ልምድሽን እዚህ መተሽ ስላካፈልሽን በጣም አድርጌ በእኔም በ production ኑ ስም አመሰግናለሁ። ሌሎች ጊዜ ደግሞ እንደዚሁ እየመጣሽ መሀል መሀል ላይ እንግዲህ የቤተሰቦቻችንም ጥያቄ በሚኖርበት ሰዓት interview ሽ እንደምትሰጪን ተስፋ እናደርጋለን።
ኢንሻአላህ
ከረምላ ጋር የነበረን ቆይታ ቤተሰቦቻችን ይህንን ይመስላል። Subscribe ያላደረጋችሁ ካላችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በጣም እናመሰግናለን። ረምልዬ ለነበረን ቆይታ ስንልና ፕሮግራማችንን እንዘጋለን። መልካም ቀን ለሁላችሁም በያላችሁበት።